ሁላችንም በያላችሁበት ሰላም ሰላም ብያለው። ይህ እንግሊዘኛን የምንማርበት መርሃ ግብራችን ነው። በዛሬው መርሃ ግብራችን በእንግሊዝ ዘርፍ ስለ grammar ወይም English grammar እናያለን። ይህ ምን ማለት ነው? የእንግሊዘኛ ሰዋሰው ማለት ነው። በዚህ ውስጥ እንግዲህ letter ኦችን፣ word ኦችን፣ phrase ኦችን፣ sentence ኦችን እንዲሁም paragraph ኦችን በደንብ እናያለን ማለት ነው። Letter ኦች ወይም ፊደል ሆሄዎች አንድ ላይ ሲጣመሩ ማንን ይሰጡናል? ቃላትን ይሰጡናል። ቃላትም እንዲሁ ስርዓት ባለው መልኩ ተጣምረው አንድ ላይ ሲሆኑ ሀረግ አሊያም ደግሞ አረፍተ ነገርን ይሰጡናል። የአረፍተ ነገርና የሀረግ ወይም የ sentence እና የ phrase ልዩነታቸው ምንድን ነው? ሙሉ ትርጉም የመስጠትና ያለመስጠት ጉዳይ ነው። እሱም በጥልቀት ወደ በኋላ እናየዋለን። Sentence አረፍተ ነገር አንድ ላይ ሲጣመሩ ደግሞ ማንን ይሰጠናል ማለት ነው? አንቀጽ ወይም paragraph ን ይሰጠናል። ስለዚህ የ English grammar የ English ቋንቋ ሕግ በእነዚህ አምስት content ኦች ወይም አምስት ነገሮች ውስጥ ይጠቃለላል ማለት ነው። እነዚህን አወቅን ማለት እንግሊዝኛን ለመናገር፣ ለመጻፍ እንዲሁም ከሰው ጋር ለመግባባት ቀላል መንገድን ይከፍትልናል ማለት ነው። ስለዚህ ፊደል ወይም በትንሹ letter ኦች ምን ማለት ነው ከሚለው እንጀምር። Letter በአማርኛው ፊደል ወይም ሆሄያት form ወይም ቅርጻቸውን መሰረት በማድረግ እንግዲህ ከታችኛው ክፍል ጀምሮ ስንማር እንደመጣ ነው በእንግሊዝኛ ውስጥ 26 letter ኦች ይገኛሉ አይደል? ከነዚህ 26 ፊደላት ወይም እነዚህ 26 letter ኦች ደግሞ ቅርጻቸውን መሰረት በማድረግ capital letter እና small letter ብለን እንከፍላቸዋለን። ይህም ትንሹና ትልቁ በመባል ይታወቃሉ። Capital letter የምንላቸው እኚህ አሁን የምናያቸው ሲሆን small letter ደግሞ የምንላቸው ወይም ትንሹ ፊደላት የምንላቸው ፊት ለፊት የምናያቸው ፊደላት ናቸው። ሁለቱ እንግዲህ capital letter እና small letter በእንግሊዝኛ ቋንቋ ውስጥ የራሳቸው የሆነ የአጠቃቀም ሕግ አላቸው። ሌላኛው letter ኦችን ወይም ደግሞ ፊደላትን classify የምናደርግበት አንድ መንገድ አለ። ይህም ድምፃቸውን መሰረት በማድረግ ነው። Based on their sound። እንግዲህ ድምፃቸውን መሰረት በማድረግ vowel sound ወይም vowel ድምፅ እና consonant sound ወይም consonant ድምፅ ብለን እንከፍላቸዋለን። እኚህ letter ኦች vowel sound እና consonant sound ውስጥ እንዴት ይመደባሉ ወይም ማማን የት ውስጥ ይገባሉ የሚለውን ስንመለከት ደግሞ vowel sound ውስጥ የሚካተቱት የእንግሊዝኛ ፊደሎች ሁላችንም እንደምናውቀው አምስቱ ድምጾች ሲሆኑ እነዚህም A፣ E፣ I፣ O እና U ናቸው። እንግዲህ እነዚህ አምስቱ vowel sound ሲሆኑ ከነዚህ ውስጥ የቀሩት ደግሞ 26 አጠቃላይ ያለ ብለናል። አምስቱን ስንቀንስ ስንት ይቀረናል? 21። 21ዱ ደግሞ ምን አይነት ድምፅ ይሆናሉ? Consonant ድምፅ ወይም የ consonant sound ይሆናሉ ማለት ነው። እዚህ ጋር አንዳንድ ጊዜ confuse የምታደርግ አንድ letter አለች። ማነች? Y። Y ን አንዳንድ ጊዜ እንደ vowel ስንጠቀማት፣ አንዳንድ ጊዜ ደግሞ እንደ consonant sound እንጠቀማታለን። ግራ አጋቢ ወይም አሻሚ letter ነች። በአብዛኛው ግን እንደ consonant ስለምንጠቀማት በ consonant ውስጥ እንያዛት ማለት ነው። እንግዲህ vowel ድምጾች ወይም vowel sound በአማርኛ ሰዋሰው ውስጥ ምን አይነት ድምፅ አላቸው የሚለውን እንይ። ይህም ቃላትን በኋላ ለመመስረት በጣም ስለሚያግዘን ማለት ነው። እንግዲህ A በአማርኛ ድምፀት ውስጥ ወይም በአማርኛ ድምፅ ወይም በአማርኛ ፊደል ሲወከል ምን አይነት ድምፅ ይኖረዋል? አ የሚል ድምፅ ይኖረዋል። እንዲሁ በተመሳሳይ E ኤ ወይም አ፣ ኤ ወይም አ የሚል ድምፅን ይወክልልናል። I ደግሞ ኢ እና እ የሚባሉትን የአማርኛ ድምፆች ሲወክልልን O ራሱን ኦ የሚለውን ድምፅ ይወክልልናል። U ደግሞ እንዲሁ ኡ እና አ የሚባሉትን ድምፅ ይወክልልናል። እንግዲህ እዚህ ውስጥ እንደምናየው ሁለት አይነት ድምፅ ወይም አንድ የእንግሊዝኛ vowel ድምፅ ሁለት የአማርኛ ድምፆችን የሚሰጥበት አጋጣሚ አለ። ይህም የተለያዩ ህጎች አሉ እንዴት መጠቀም እንዳለብን።
እርሱን ጠለቅ እያልን ስንመጣ እናየዋለን ማለት ነው። ስለዚህ vowel sound ኦችን ወይም vowel ድምጾችን በአማርኛ እንዲህ ከተመለከትን consonant sound ወይም consonant ድምጾችስ በአማርኛ ምን አይነት ድምፅ አላቸው የሚለውን እንመልከት። እዚህ ጋር አንድ ማወቅ ያለብን ነገር የእንግሊዝኛ ድምጾች የአማርኛ ፊደልን consonant ኦቹ ማለት ነው ድምፅ የሚይዙት የአማርኛውን የስድስተኛ ወይም ሳድስ ቤቱን ድምፅ ይሆናል ማለት ነው። ምን ማለት ነው? ለምሳሌ B የሚባለው የአማርኛ ፊደል ማን ነው? የእንግሊዝኛ letter ስም ወደ አማርኛ ስናመጣው ብህ የሚባለውን ስድስተኛውን የበቤት ዝርያ ድምፅ ይይዛል ማለት ነው። በተመሳሳይ ሁሉንም ከ B ጀምሮ እስከ Z ያሉትን consonant ኦችን ስናይ ስድስተኛውን የአማርኛ ፊደል ድምፅ ይይዛሉ ማለት ነው። እንግዲህ ከነዚህ ውስጥ ከሁለት በላይ ድምፅ ያላቸው ቅድም እንዳየነው consonant ድምጾችም ይኖራሉ በአማርኛ። ይህም C ን ስናየው ክና ስ፣ X ክስና ግዝ፣ እንዲሁ Q ክና ቅ፣ T ትና ጥ፣ G ደግሞ ግና ጅ የሚባሉ ድምጾችን ይይዛል። በቀጣይ የምናያቸው እንግዲህ እነዚህን ሁለት ድምጾች እንዴት ነው የምንጠቀማቸው የሚለውን ህግጋቶች ይሆናል ማለት ነው። እንግዲህ C ን እንደ ክና ስ ነው የምንጠቀመው ብለናል አይደል? እንዴት ነው ይህንን የምንጠቀመው ካልን በሁለት አይነት መልክ ነው። C እንደ soft ወይም ደግሞ አላልተን ላልቶ ሲነበብ እና hard ሲሆን፣ hard ደግሞ በአማርኛው ምንድን ነው? ጠብቆ ሲነበብ C ሁለት አይነት ድምፅ ይኖረዋል ማለት ነው። ላልቶ ሲነበብ እንደ ስ ሲነበብ፣ ጠብቆ ሲነበብ ደግሞ ክህ አይነት ድምፅ ወይም የክን ድምፅ ይሰጠናል ማለት ነው። እንዴት ነው እነዚህን ድምፆች የምንለየው በቃላት ውስጥ ካልን ምን አይነት ህግ አለ? C ከ I ከ E ከ Y፣ C የሚባለው ፊደል ከነዚህ vowel ድምፆች ጋር አንድ ላይ ወይም ከ C ጎን ያሉት ፊደሎች እነዚህ ከሆኑ C እንደምን ይነበባል? እንደ ስ ይነበባል ማለት ነው። በተቃራኒ ደግሞ ከክ ጎን ያሉ ፊደላት A ወይም O ወይም U የሚባሉት ፊደላት ካሉ C ን ደግሞ እንደምናነበዋለን እንደ ክ እናነበዋለን ማለት ነው። ምሳሌ እኔ ለምሳሌ ይሄ ከታች የምታዩት ቃል እንደምንድን ነው የሚነበበው? እንደ ክ። ለምንድን ነው እንደ ክ የሚነበበው? C ከ A ጋር አብሮ ስለመጣ ማለት ነው። ስለዚህ ይህ ቃል ምን ይባላል? Cat, cat። ቀጣዮችንም አብራችሁኝ እያላችሁ እንደ ክ ወይም እንደ ስ እንዴት እንደሚነበብ እናያለን ማለት ነው። Cow, cow፣ cup, cup፣ city, city፣ circus, circus፣ center, center፣ ceramic, ceramic፣ cycle, cycle። እንግዲህ እስካሁን ከጠራናቸው ፊደሎች ውስጥ ወረቀት አውጥታችሁ በስ C እንደ ስ የተነበበው በየትኛው ቃል ውስጥ ነው? C ስ እንደ ክ የተነበበው በየትኛው ቃል ውስጥ ነው? ለምን የሚለውን በራሳችሁ ትመልሳላችሁ ማለት ነው። ወደ ቀጣዩ ፊደል ስንሸጋገር የምናገኘው G የሚለውን የእንግሊዝኛ letter ሲሆን G ም እንዲሁ እንደ C በሁለት መልኩ ነው የሚነበበው። ከ C ጋር ተመሳሳይ ህግጋት ሲኖራቸው G እንደ soft የሚነበበው ጅ ተብሎ ሲሆን G እንደ hard ወይም ጠብቆ የሚነበበው ደግሞ ግ ተብሎ ነው። በተመሳሳይ መልኩ ላልቶ የሚነበበው G ከማጋ ከ I ከ E እና ከ Y ጋር ሲገናኝ ሲሆን hard ወይም እንደ ግ የሚነበበው ደግሞ ከ A O እና U ጋር ሲጣመር ነው ማለት ነው። እንግዲህ ቀደም ሲል እንዳደረግነው አሁንም ቃላቶችን በወረቀት ላይ በማስፈር የሚከተሉት ቃላት እንደ ጅ ነው ወይስ እንደ ግ የተነበቡት የሚለውን ለይታችሁ ታወጣላችሁ ማለት ነው። Goat, goat፣ game, game፣ Get, get, giraffe, giraffe, gin, gin, gym, gym። ሌላው ቀጥሎ የምንመለከተው ፊደል ደግሞ የ X ፊደል ሲሆን በተመሳሳይ መልኩ ከዚህ ቀደም እንዳየናቸው X ም ላልቶና ጠብቆ ሲነበብ የራሱ የሆነ ድምፅ ይኖረዋል። Soft sound የሚሰጠው ክስ የሚለውን ድምፅ ሲሆን hard ድምፅ ወይም ደግሞ ጠብቆ ሲነበብ የሚሰጠን ድምፅ ደግሞ ግዝ የሚለውን ይሆናል ማለት ነው። እንግዲህ X እንደ C ና እንደ G ሳይሆን የራሱ የሆነ የተለየ ህግጋት አሉት። እንደ ክስ ሊነበብ የሚችልበት ሁለት ህጎች፣ two rules፣ rule ማለት ህግ ነው። ስለዚህ ሁለት ህጎች ሲኖሩ እንደ ግዝ የሚነበበው ግን X ከ A ከ E እና ከ Y ጋር አብሮ ከመጣ ብቻ ነው፣ ከነዚህ vowel ኦች ጋር። ልብ በሉ፣ C እና G ላይ ከ A ከ O እና ከ U ጋር ነው አይደል ያልነው። X ላይ ስንመጣ ግን ምን ይላል? ይለወጣል ማለት ነው። ስለዚህ ቀጣይ የምትሰሟቸውን ቃላቶች X የግዝ አይነት ድምፅ በማውጣት የተመሰረቱ ናቸው ማለት ነው። Exit, exit, example, example, anxiety, anxiety። X እንደ ክስ የሚነበበው በሁለት ዋና ዋና ህግ መሰረት ነው ብለናል አይደል? እነዚህ ህጎች ምንድን ናቸው ካልን የመጀመሪያው when the next sound is consonant sound ምን ማለት ነው? ከ X ፊደል በኋላ ማንኛውም የ consonant ድምፅ ከመጣ X እንደምን ይነበባል? እንደ ክስ ይነበባል ማለት ነው። ለምሳሌ next፣ እዚህ ጋር ራሱ የተጠቀምነውን የ next ፊደል ብንመለከት ከ X በኋላ ያለው T ስለሆነ X እንደምን ይነበባል? እንደ ክስ ይነበባል ማለት ነው። ሁለተኛውን ህግ ስንመለከት ደግሞ when a word ends with the letter X ምን ማለት ነው? አንድ ቃል በ X ፊደል የሚያልቅ ከሆነ X እንደምን ይነበባል? እንደ ክስ ይነበባል ማለት ነው። እስቲ ምሳሌ እንመልከት። BOX አንድ ላይ ምን ይሆናል? Box። ስለዚህ ይህ ቃል በ X ስላለቀ የመጨረሻው የ X ፊደል እንደምን ይነበባል? እንደ ክስ ይነበባል ማለት ነው። ሌላኛው በቀጣይ የምናየው Q የሚባለውን ፊደል ሲሆን ከዚህ በኋላ የምናያቸው Q እና T ከአማርኛ ድምፅ አንጻር እንጂ በእንግሊዝኛ ውስጥ አንድ የሆነ ድምፅ ነው ያላቸው። ግን ወደ አማርኛ ስናመጣቸው የራሳቸው የሆነ ድምፅ ስለሚኖራቸው እንግሊዝኛ ውስጥ የሌሉ ድምፆች ማለት ነው። ለምሳሌ Q ን ስናይ አብዛኛውን ጊዜ በእንግሊዝኛ ውስጥ እንደ ክ ነው የምንጠቀመው። ነገር ግን ቅ የምትባለው የአማርኛ ፊደል የምትወከለው በ Q ነው። ምሳሌ እንይ። ንግስት በእንግሊዝኛው ምንድን ነው? Queen ነው አይደል? ፊት ለፊት ላይ ያለችው Q የምትወክለው ክ የምትባለውን የአማርኛ ፊደል ድምፅ ነው። ቀጣዩን ምሳሌ ስንመለከት ቁርአን የሚባለውን የሃይማኖት መጽሐፍ በእንግሊዝኛ ስንጽፈው በ Q ነው የሚጻፈው። ይህም ቅ የሚባለውን ድምፅ ይወክልልናል ማለት ነው። በተመሳሳይ መልኩ T ን ት የሚባለውን ድምፅ በእንግሊዝኛ ፊደል ውስጥ ስናገኘው በአማርኛ ውስጥ ደግሞ በተመሳሳይ መልኩ ጥ የሚባለውን ፊደል ወይም ጥ የሚባለውን ድምፅ ይወክልልናል ማለት ነው። ምሳሌ እንመልከት። ጥላሁን የሚባል ስም ሁላችንም እናውቃለን። እንግዲህ የመጀመሪያው ፊደል ጥ ነው። በእንግሊዘኛ ቃል ስንጽፈው ግን ጥ በ T ወክለን ነው የምንጽፈው ማለት ነው። ተልባ የሚባለውን ፍሬም እንዲሁ በእንግሊዘኛ እንጻፍ ብለን ብንነሳ T ን ተቤቶችን ለመወከል እንጠቀምበታለን ማለት ነው። Consonant ና vowel ድምጾች።
አሁን ወደ ዋናውና መሰረታዊ ትምህርት እየገባን ነው። የአማርኛ ፊደላት consonant ሲደመር vowel ድምጾች አንድ ላይ ሲሆኑ የሚሰጡት ቃል ነው። ከዚህ ቀደም እንዳወራነው የአማርኛ ፊደላት ስድስተኛ ሆሄ ወይም ስድስተኛው ድምፅ የእንግሊዝኛ ቃላቶችን ይወክላሉ ብለናል አይደል? ለምሳሌ M የሚባለው ፊደል ም የምትለውን የእንግሊዝኛ ድምፅ ነው የአማርኛ ድምፅ ነው የሚወክልልን። ስለዚህ ሌሎቹን እስከ መ ጀምሮ እስከ ሞ ያሉትን ከም ውጪ እንዴት ነው የምንጽፋቸው ካልን M ሲደመር E ወይም ደግሞ M ም ነው። E ደግሞ በ vowel ኦቹ በአማርኛ ያላቸውን ድምፅ ስናይ አ ወይም ኤ የሚባለውን ድምፅ ይወክልናል ብለናል አይደል? ስለዚህ መን ለመጻፍ ም ሲደመር አ ወይም M ሲደመር E ሚ ይሆናል ማለት ነው። መ። ሙን ለመጻፍ ደግሞ በ screen ኑ ላይ እንደምትመለከቱት ከ U ጋር ሲጣመር የሚሰጠን ቃል ሙ ይሆናል ማለት ነው። እንዲሁም ሚንም ለመጻፍ M ን ከማን ጋ ማጣመር ነው? ከ vowel ድምፅ I ጋር። ልብ በሉ እዚህ ጋር M ምን አይነት ድምፅ ነች? Consonant ድምፅ ስትሆን I ደግሞ vowel ድምፅ ነች። ለዚህ ነው consonant ና vowel ድምፅ አንድ ላይ ሲሆኑ የአማርኛ ፊደልን ይሰጣል ያልነው ማለት ነው። ተመሳሳይ መልኩ ማንም በዚህ መልኩ መጻፍ እንችላለን። ቀጣይ እንዲሁ ም ከአ ጋር ሲደመር ማ የሚባለውን ድምፅ ይሰጠናል። ከማ በኋላ ሜ ነው አይደል? ሜ ከመ ጋር ተመሳሳይ ናቸው። ምክንያቱም ሁለቱም E የሚባለውን የ vowel ድምፅ ስለሚወስዱ ማለት ነው። ነገር ግን እንዴት እንጠቀማቸዋለን? የቱ ጋ ነው መን E ን አስገብተን የምንጠቀመው፣ የቱ ጋ ነው ሜንስ E ን አስገብተን የምንጠቀመው የሚለውን በኋላ የምናይ ይሆናል። ም ራሱ ድምፅ ስላለው የመጨረሻው ሞን ስጽፍ M ሲደመር ምን ይሆናል? O ይሆናል ማለት ነው። እንግዲህ በቀጣይ ከ English grammar ወይም ከእንግሊዝኛ ሰዋስው ውስጥ letter ኦችን አይተናል። በቀጣይ የምንመለከተው ደግሞ ቃላትን ይሆናል። ቃላት ሆሄያት ወይም ፊደላት በስርዓት ሲቀናጁ የሚፈጥሩት ትርጉም ያለው የፊደላት ድርድር ነው ብለናል አይደል? ስለዚህ ቃላት ማለት ወይም በእንግሊዝኛው words is a sound or combination of sounds that has meaning። Meaning ማለት ምንድን ነው? ትርጉም ማለት ነው። ስለዚህ ሙሉ ትርጉም ቃል ፊደሎቹ አንድ ላይ ሲሆኑ ትርጉም መስጠት አለባቸው፣ አንድ ቃል ቃል ተብሎ ለመጠራት ማለት ነው። እንዴት ነው ከፊደላት ቃላትን መመስረት የምንችለው ካልን ደግሞ በእንግሊዝኛው ስንመጣ ቅድም እንዳወራነው consonant እና vowel ድምፆችን አንድ ላይ ስናደርግ የአማርኛ ፊደላት እናገኛለን ማለት ነው። እሱን ማስታወስ ይገባናል። ምሳሌ እንመልከት። ለምሳሌ ነብዩ ኑሪ የሚለውን የአማርኛ ቃል በእንግሊዝኛ እንዴት መጻፍ እንችላለን ካልን እያንዳንዱን ቃል እንበትነው እና ቅድም ባልነው መሰረት consonant ሲደመር vowel አድርገን ስሞቹን ወደ እንግሊዝኛ እንለውጣቸዋለን ማለት ነው። እዚህ ጋር እንደምታዩት ነ ሲጻፍ ስድስተኛው የአማርኛ ቤት ን ሲደመር የ vowel ድምፅ አ፣ ንአ፣ ነን ይሰጠናል ማለት ነው። ስለዚህ ነ የምትወከለው በ N ሲሆን አ የሚወከለው ደግሞ በ vowel ድምፅ E ነው። ስለዚህ ነ NE ይሆናል ማለት ነው። በተመሳሳይ መልኩ ደግሞ ብ ስድስተኛ ቤት ስለሆነች የሚኖራት ድምፅ B የምትለዋን የእንግሊዝኛ ፊደል ብቻ ይሆናል ማለት ነው። ድምጿ ግን ብ ማለት ነው። እንግዲህ ሁሉንም የአማርኛ ቃላት በዚህ በኩል ያሉትን ማለት ነው አሁን በነገርኳችሁ መሰረት ስንሰራው እዚህ ጋር ያሉት ቃላቶች ይመጣሉ። እንግዲህ አማርኛ ፊደልን ወይም አማርኛ ቃልን ወደ እንግሊዝኛ የምንጽፈው በዚህ መልኩ ነው ማለት ነው። መጨረሻ ላይ ቃላቶችን በማገጣጠም ነብዩ ኑሪ የሚለው ድምፅ ወይም የሚለው ቃል ወደ እንግሊዝኛ ሲለወጥ በዚህ መልኩ ይጻፋል ማለት ነው። በቀጣይ የምንመለከተው ደግሞ ቃላት አንድ ላይ ሲሆኑ ሀረግ ወይም አረፍተ ነገር ይሰጣሉ ብለናል አይደል?
ከዛ ውስጥ እንግዲህ አስቀድመን ሀረግን እንይ። ሀረግ ወይም phrase በእንግሊዘኛው ምን ማለት ነው? Refers to a group of words that do not express a complete idea። እንግዲህ ሀረግን ከ sentence የምትለየዋ ዋና ቃል እቺ ነች፣ complete idea። ምን ማለት ነው? የቃላት ስብስብ ሆኖ ሀረግ ማለት ነው ሙሉ ትርጉም ወይም ሀሳብ መስጠት የማይችል ማለት ነው። በሌላ የአማርኛ ቋንቋ በእንጥልጥል የቀረ ሀሳብ ማለት ነው። አረፍተ ነገርን እንዲሁ ስንመለከት refers to a group of phrases or words that express a complete idea። ልዩነቱን አያችሁት አይደል? እዚህ ጋር that do not express ነው የሚለው፣ እዚህ ጋርስ that express መግለጥና መግለጥ አለመቻል ማለት ነው። ልዩነታቸው የአረፍተ ነገርና የሀረግ እንግዲህ ይሄ ነው። እንግዲህ በሚቀጥሉት ምሳሌዎች ውስጥ የትኛው phrase ነው፣ የትኛው ሀረግ ነው፣ የትኛው ደግሞ sentence ነው ወይም የትኛው አረፍተ ነገር ነው የሚለውን ትለያላችሁ። ለምሳሌ የመጀመሪያው ምን ይላል? When I finished the work። When I finished the work ምን ማለት ነው? ልክ ስራ እንደጨረስኩ። ሁለተኛው ምሳሌ ደግሞ ምንድን ነው የሚለው? When I finished the work, I will eat። ይሄ ምን ማለት ነው? ልክ ስራ እንደጨረስኩ እበላለሁ። እንግዲህ ከሁለቱ የትኛው phrase ነው የትኛው sentence ነው የሚለውን አጠገቡ ባለው dash ላይ ትሞላላችሁ ማለት ነው። So phrase የትኛው ነው? የመጀመሪያው። ለምንድን ነው ሀረጉ የመጀመሪያው የሆነው? ምክንያቱም ያላለቀ ሀሳብ በውስጡ ስለያዘ። ልክ ስራ እንደጨረስኩ ምን አረኩኝ የሚለውን የተሟላ ሀሳብ ስለማይገልጥልን የመጀመሪያው example ምን ይሆናል? ሀረግ። ቀጣዩን ስንመለከት ግን ልክ ስራ እንደጨረስኩ ምን አደረግኩ ወይም ምን አረጋለሁ? እበላለሁ። ስለዚህ ይሄ ያለቀ ሙሉ መልእክትን የሚያስተላልፍ ሀሳብ ነው ማለት ነው። ስለዚህ ሁለተኛው ምን እንለዋለን? አረፍተ ነገር ወይም sentence እንለዋለን ማለት ነው። ስለዚህ አረፍተ ነገር ወይም sentence ን ጠለቅ ብለን ስናየው all sentences must have at least a subject and a verb። ምን ማለት ነው? አረፍተ ነገር በውስጡ ቢያንስ አንድ ባለቤትና አንድ ግስ ወይም ማሰሪያ አንቀጽ መያዝ አለበት። እንግዲህ ቀደም ባለው ምሳሌ ላይ ስንመለከት ቀደም ሲል ያየነው ምሳሌ ውስጥ የግድ አንድ ምን ባለቤትና አንድ ግስ በውስጡ መያዝ አለበት ማለት ነው፣ ይዟልም። ስለዚህ sentence ለመሆን እነዚህ ነገሮች መሟላት አለበት፣ subject እና verb። Subject እና verb ምንድን ናቸው? እንግዲህ sentence ውስጥ መካተት ካለባቸው subject እና verb ምን ማለት ነው? እንግዲህ subject እና verb አንዱ የ parts of speech ወይም የቃል ክፍሎች አካል ናቸው። ከዚህ በኋላ ስለ እነዚህ በደንብ ስናጠና አረፍተ ነገር ምን ምን መካተት እንዳለበት እናውቃለን ማለት ነው። Parts of speech ወይም የቃል ክፍሎቹ ራሱ ማለት ምን ማለት ነው? በራሱ parts of speech are different words that are put together in order to form a sentence። እዚህ ጋር እንግዲህ ልብ በሉ፣ የቃል ክፍሎች ምን ማለት ነው? Different words የተለያዩ ቃላቶች ሆነው ምን ለመሆን ነው አንድ ላይ የሚሆኑት? That are put together in order to form sentence። አንድን አረፍተ ነገር form ለማድረግ ለመመስረት የሚጣመሩ የቃል ክፍሎች ናቸው። ቃላት ናቸው። ነገር ግን አንድ ላይ ሲሆኑ ምን ይመሰርታሉ? Sentence ይሆናሉ ማለት ነው። ስለዚህ ቅድም ያየናቸው ባለቤት subject ወይም ደግሞ ግስና verb የእነዚህ የቃል ክፍሎች ሁለቱ ክፍሎች ናቸው ማለት ነው። የቃል ክፍሎች አንድን የተሟላ ሀሳብ የሚያስተላልፍ አረፍተ ነገር አንድ ላይ በመጣመር የሚፈጥሩ የቃል አይነቶች ናቸው። በእንግሊዝኛ ውስጥ እንግዲህ common የሆኑ eight parts of speech ይገኛሉ። ስምንት ማለት ነው። ምን ምንድን ናቸው ካልን ዋና ዋናዎቹ እኛም ከዚህ በኋላ በጥልቀት የምንመለከታቸው የቃል ክፍሎች ምን ምንድን ናቸው? የመጀመሪያው noun። Noun ምን ማለት ነው? ስም። የመጀመሪያው noun ነው። ሁለተኛው ደግሞ ቅድም ያየነው verb ወይም ግስ። የግስ ሌላ ስሙ በአማርኛ ማሰሪያ አንቀጽ ይባላል።
ሶስተኛው adjective የሚባለው ነው። Adjective ማለት ደግሞ የስም ገላጭ ወይም ደግሞ noun ብለን ከላይ የጠቀስነው የእሱ ገላጭ ማለት ነው። Adverb ደግሞ እንዲሁ ማንን ነው የሚገልጸው? Verb፣ የ verb ወይም ደግሞ የግስ ገላጭ ማለት ነው adverb። Pronoun፣ pronoun ም እንዲሁ በስም ቦታ የሚተካ ስምን ተክተን የምንጠቀምበት ቃል ነው። በጥልቀት በኋላ ላይ በደንብ እናየዋለን። እንዲሁ interjection፣ conjunction and preposition የሚባሉ የተቀሩ የቃል ክፍሎች አሉ። ስለዚህ ቀጣዩን ክፍል እነዚህን በጥልቀትና ህግጋቶችን በደንብ በመረዳት እናጠናለን ማለት ነው።
ዳሚራ አካዳሚ።